ሰላም አሌይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። እንዲሁም ሙስሊም ክርስቲያን ወንድመቶች ሁላችሁም ሰላም ብያለሁ። ሰላማችሁ ይብዛ። ዛሬ እንግዲህ በሁለት ነገር ነው ብቅ ያልኩላችሁ። እንግዲህ አንድ የመጀመሪያው አህሙ አህመድ ምን እየተካሄደ ነው? ወዴት እየሄድክ ነው ወንድሜ? አህሙ እንግዲህ ለሶፊያ የፍቅር ጥያቄ ይዞ ገጭ ብሏል። ትቀበለኛለች አትቀበለኝም እያለ እያመነታ አበባ ይዞ ነበር የተቀበላት። አህሙ እንግዲህ ለመጀመሪያ ጊዜ ለሴት ፍቅሩን ሲገልጽ የመጀመሪያ ጊዜ prank ም ሆነ ድራማም አህመድ እስካሁን የመጀመሪያ አይደለም፣ ይቅርታ፣ አዎ የመጀመሪያ አፍ አውጥቶ ሲናገር የፌክም ጊዜ እንዳያችሁት interview ም ሲደረግ ዙሪያውን ተቅለሰለሰ። ያኔ ውስጥ ውስጡንም ቢወድ ለመግለጽ ድፍረቱን ሳያገኝ ያው መጨረሻችሁም አላማርም፣ መጨረሻችሁም ተለያዩ። ሌላም እንደዛ እንግዲህ አህሜን በብዛት ሴቶች ሲወዱ ነው እንጂ እሱ የመጀመሪያ ለሴት ልጅ ደፍሮ ቀርቦ የፍቅር ጥያቄ አቅርቦ ቢወድም በውስጡ ይብሰልሰል እንጂ ግልጽ ሆኖ ባፉ አውጥቶ እንደዚህ አበባ ይዞ የፍቅር ጥያቄ ጠይቆ አያውቅም። ለመጀመሪያ ለሶፊ ሲቀርብላት ሶፊ እድለኛ ነች። አንቺ ላይ ነው እንግዲህ አህሟይ ነው የተገለጠለት። ሁሉ ነገር የለቀቀው አንቺ ላይ ነው እንግዲህ አይኑን የጣለው። እንግዲህ አንቺ ለጓደኛሽ ነበር። ጓደኛሽ በጣም እኔ ለመቅረብ ብዙ ሞክሬያለሁ፣ እሱ ግን እየራቀኝ ነው፣ እሱ አልተረዳኝ ምናምን እያለች ሰሞኑን እንግዲህ ቤትሽ መታ የሆነች ልጅ ስታለቃቅስ ነበር። እንግዲህ የሰው ልጅ ሴት ልጅ ስለወደደች ወንዱ ልጅ ደግሞ ካልወደደ ፍቅር አይሆንም። እህቶቼ ፍቅር ማለት ሁለቱም አንድ እኩል ሲሆኑ ነው ትዳሩ የሚያምረው፣ መጨረሻውም የሚያምረው፣ ሁሉ ነገር የሚያምረው ፍቅር እስከ መቃብር የሚሉት ማለት ነው እንጂ ወንዱ ወዶ ሴቷ ካልወደደች፣ ሴቷ ወዳ ደግሞ ወንዱ ካልወደደ ይሄ አይሆንምም፣ አይሳካምም፣ መጨረሻውም አያምርም። የፈለገ ብትወዱትም እሱ ካልወደደ ማለት ነው። ስለዚህ የአህሙ ደግሞ እንግዲህ እንደታረቀ ነበር ከልጅቷ ጋር ሶፊያ ያስታርቃቸው ነበር። እሱ ደግሞ እንግዲህ እስካሁን ከጎኔ ነሽ፣ እስካሁን ከጎኔ ያልተለየሽኝም፣ በሁሉ ነገር ከጎኔ ነሽ እና በጣም ለወደፊቱም አብረሽኝ የምትሆኝው የትዳር ጓደኛዬ ነሽ፣ ስለዚህ አፈቅርሻለሁ ብሎ አበባውን ገጭ ብሎ ይዞ ሲመጣ ሶፊ ደግሞ እንዳያችሁ አታቋት የለ ያዙ ልቀቁኝ ብላለች። እንዴት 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 ምን ብደፍር ነው ምን ብደፍር ነው እኔ ለዚህ ለፍቅር ጥያቄ የምታስበኝ ምን አይነት ደፋር ነህ እያለች ነው ሶፊ። ሶፊ እንግዲህ እኔ እንደተረዳኋት ከሆነ አህሙም ምን እንደነካው አላቅም፣ ብቻ እሱ ይወቅ፣ ውስጥና ውስጡን እሱ ይወቅ። ያው እንግዲህ ፍቅር ወንድም እህት አይልም፣ ፍቅር ጅል ነው፣ ባገኘበት ነው የሚወርቀው። አስቸጋሪ ነው ደግሞ ፍቅር ባላሰባችሁ ሰው ላይ ነው ያ ሰው አይታችሁታል። የነ ምሳሌ አሁን የመሪናና የፍቅር አልኩል የቶፊቅ ነገር ያው አይታችሁታል። መጀመሪያ እሱ አላሰበም፣ የሚያት እንደ ወንድም ነው የቀረባት እንደ ወንድም ነው። ሲጋቡ ሶፊያ ከሳውዲ አረቢያ ስመጣ ሁሉ አፏን ዘግታ ከርማ፣ ግን ውስጥ ውስጧ እየተጎዳች ማለት ነው። አያችሁ ለመንገር ብነግረው ይሸሸኛል፣ እስከ ጭራሹም እስከ ወንድምነቱም አጣዋለሁ በሚል ውስጧ እያብሰለሰለ ተቀምጣ ማሽላ ሲያር ይስቃል እንደሚባለው ውስጧ እየተቀጠለ ከላይ ከላይ እየሳቀች ኑራ መጨረሻ ላይ ሶፊንም ሲተው ስታየው፣ ሶፊም ጋር የመጨረሻ ሲለያዩ ስታየው ተስፋ ስቆርጥ ነው እንደገና ግልጽ ፍቅሯን የገለጸችው። ይሄም ልጅ እንግዲህ አህመድ ሶፊያ የምታስበው በወንድምነት ነው ተናግራለች። እንዴት ብታስበኛለህ ብላ እንኳን ልትቀበለው በጣም ማመናጭቃው ተቆጥታ ነው የሄደችው። እንግዲህ ያው ይሳካልህ፣ ነሲብህ ከሆነች ትሆናለች። አህሙ አትናደድ። ያንተ ነሲብ ካልሆነች ደግሞ እሱ አላህ ባልሆነ አንተ ባልከው አይሆንም። ስለዚህ ሶፊም ደግሞ አሁን ያመጣችው አህመድ የምታስበው እንደ ወንድሟ ነው። እንደውም ከሌላ ሴቶች ጋር እያቀራረበችው ሌሎቹ ሴቶች ሲጠይቋት እንዲቀርብ ያው ሰምታችኋ ሰሞኑን በጓደኛዋ የተነሳ ማለት ነው። ጓደኛዋ ጋር አስማምታ ምን ብላ ነበር። እሱ ግን አህሙ ደግሞ አይኑ ያለው ወደ ሶፊያ ነው። ወይ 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 ጉድ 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 ዘንድሮ። ስለዚህ አበባውን ይዞ ሲመጣ ሶፍ ደግሞ እንዴት እኔን በእንደዚህ ታስበኛለህ? ምን አይነት ሰው ነህ? እኔን ራሱ ድፍረቱ ድፍረት ድፍረት ነው ያለችው። በጣም ተናዳለች። እንግዲህ ከአህመድ እንግዲህ ወንድ ያሰብከው ይሳካልህ። አንድ በአንድ ቀን አይሆንም። ፍቅር ብዙ መጽዋዕትነት ያስከፍላል፣ ብዙ ዋጋ ያስከፍላል። ተረጋጋ። ላንተ ካላት የትም አትሄድም እላለሁ። እንግዲህ በሁለተኛው ዙር ደግሞ ሶፊ ዛሬ የመጨረሻ ወንድሞቼ ጋር ዛሬ የመጨረሻ ምሽት ነው ብላ ፏ ብትን እያለ ወንድሞቿን እያዞረ ሸገርን እያሳየች ነው። መዝናኛ ቦታ መናፈሻ ቦታ እየወሰደቻቸው ነው። እንግዲህ በጣም ደስ ይላል። ሶፊያ እውነት በጣም ያምራሉ። በጣም ታስቀናላችሁ። መሻአላ ወንድሞችሽን አላህ ያቆይልሽ። እንደውም ደስ የሚለው አብረውሽ ቢኖሩ ጥሩ ነበረ። እኔ ዛኔም በጣም ሲከፋሽ ስታለቅሺ ካጠገብሽ ማንም እንደሌለው እንዴ ችሊ እንደው ወይ እህት የላት ወይ ወንድም ለምን አንጥታ አብራችሁ አታኖርም ስል ነበር። ግን መሻአላ ሁለት እንደውም ሁለት ጥንድ ወንድሞችሽን ማሳይተሽናል። በጣም ደስ ይላሉ። እንግዲህ ያው እንደተናገርሽው ከሆነ ከአንቺ ጋር አብሮ መቀመጥ አይችሉም፣ ትምህርት አላቸው። ለረፍት ነበር ትንሽ ከኔ ጋር አንድ ሳምንት አሳልፈዋል አልሽ። እንግዲህ የሰው ልጅ እንኳን አንድ ሳምንት አንድ ቀን ከእናት ልጅ ጋር ውሎ ማደሩ እየተጫወተ ለአንቺ ትልቅ ነገር ነው። ያኔ ርቀት ስላለ በጣም ደስ ይላል። በጣም ደስ ይላል። ሶፍዬ እንኳን ደስ ይላል። እውነት ትንሽ አጽናንተውሽ አዝናንተውሽ ያ ሁሉ ብሶትሽን ያ ሁሉ ክፋትሽን ቀንሰውልሽ ሂደዋል። በጣም ደስ ይላል። እኔ ግን የምመኝልሽ እንደው አንዱ እንኳ ወንድምሽ አብሮሽ ቢኖር ደስ ይላል። ለምን ወንድም የአባት መከታ ነው። ወንድ ልጅ ለብዙ ነገር ጠባቂ ነው። አብሮሽ ቢሆን አንዱን እንኳ አብረሽ አጠገብሽ ብታረጊው ጥሩ ነበር። ያው እንግዲህ ትምህርት ደግሞ ከሆነ ግዴታ ነው። ሶፊ እንኳን ደስ ያለሽ፣ በጣም ታምራላችሁ። እድሜ ይስጣችሁ ወንድሞችሽ ጋር በጣም ደስ ትላላችሁ። ጥሩ ጊዜ ነው ያሳለፋችሁት። እውነት በጣም ነው የቀናሁት። አስቀናሽን ሶፉ። በርቺ፣ ጠንክሪ፣ ሁሌ ሳቂ፣ ሁሌ ሳቂ። በጣም ደስ ይላል። እንግዲህ ወንድሞችሽንም አላህ ያቆይልሽ። እንግዲህ ለአህመድም ሶፍዬ ሆድሽ ራራ፣ ልጁ በብዙ ሴቶች ተጎድቷል። እንግዲህ አንቺም ደግሞ እስቲ አታንገራግሪ፣ እሺ በይ። አህሙ ጥሩ ልጅ ነው፣ ጸባይ ያለው ልጅ ነው። የትዳር አጋርሽ ቢሆን ብትጣመሩ በጣም ደስ ይላል። እንግዲህ የአህሙና የሶፊያውን መጨረሻም እንግዲህ ወደፊት አብረን እናያለን። አብረው ይሆናሉ አይሆንም የሚለውን አብረን እናየዋለን እህቶቼ። ዛሬ እንግዲህ በሁለቱም በሶፊ ዙሪያ ነው ፍትፈታው፣ በሶፊና በአህመድ ነው። የሶፊም አህመድ ቤተሰቦች እንግዲህ like share እያረጋችሁ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ የደወሏን ምልክት በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ለቪዲዮ ላስተያየታችሁ comment ላይ ጻፍ ጻፍ አድርጉ። ቪዲዮ ደግሞ ማየት ያልፈለጋችሁ ልጆች እለፉት፣ ምንም ችግር የለ። እንግዲህ የዛሬው ቪዲዮ ይሄን ይመስላል እህቶቼ። በሌላ ቪዲዮ እስክንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ። Like share እያደረጋችሁ እስቲ like share እህቶቼ፣ እኔ ጭናለሁ። እኔ ለምን ምንም ቪዲዮ እየታያል ለማቦ ተው ተው ተው፣ like share አድርጉ። ተው ተው ተው፣ ጥሩነት ቅንነት ለራስ ነው። ተው ተው፣ እናንተ ለጋፋዎች ተው።
ተው የመዳም ቅመሞች ተው፣ አትለገፉ፣ ተው